السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. እንደሚታወቀው እንግዲህ እኔ በተደጋጋሚ ነው የምለው ይሄንን፣ ከነቢ ሰሓባ ቀጥሎ በጣም የምወደው ጠለበተል ዒልምና ዑለማ ነው። ምክንያቱም ዲኑን እዚህ ያደረሱት ወደፊትም የሚያስቀጥሉት ያለምንም ጥርጥር እነዚህ ሰዎች ናቸው። ومن عجب أني أحن إليهم وأسأل عنهم كل ركب وهم معي، وتطلبهم عيني وهم في سوادها، ويطلبهم قلبي وهم بين أضلعي. ስለዚህ ወደ ጠለብ ዕልምነት ወይም ወደ ዑለማነት ለመቀላቀል እድሉን ያገኘ ሰው እጅግ አላህ ኸይር የሻለት ሰው ነው። من سلك طريقا يلتمس به علما سهل الله به طريقا إلى الجنة ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የዕልም ፍለጋ መንገድ ውስጥ የገባ ሰው ወደ ጀነት የሚያደርሰው ጉዞ አላህ ያቀልለታል። ስለዚህ እነዚህ ልጆቼ ወንድሞቼ እንኳን ደስ አላችሁ እላለሁ። ከእናንተ ጀምራለሁ። ትልቅ ክብር ነው፣ ትልቅም ኃላፊነት ነው ደግሞ። ከዚህ በኋላ የተሸከማችሁትን እውቀት ሳትሰለቹ፣ ፀሐይ ብርድ ሳትፈሩ፣ ምቾት ሳትጠብቁ፣ አመስጋኝና ወቃሽ ግምት ውስጥ ሳይገባ እውቀትን እንድታሰራጩ አደራ ተጥሎባችኋል። ሁለት ነገሮች ሶስት ነገሮችን ማንሳት ግድ መስሎ ይታየኛል። አንደኛ ወሎ ብሎ ሁሉም እያወደሰ ነበር። ወሎ ለመሬትነቱ አይደለም እየተወደሰ ያለው፣ እንግዲህ ተራራ የበዛበት ምድር ነው። ግን እያንዳንዱ ተራራ ላይ ዓሊም ነበር። እያንዳንዱ ዛፍ ስር ዓሊም ነበር። አሁን ከዚህ ተነስታችሁ ወደ የትኛውም አቅጣጫ ብትሄዱ ይሄ እነ ሸገሌ የነበሩበት ነው፣ ይሄ እነ ሸህ ገሌ የነበሩበት ነው እየተባለ በነበረ ያለ ብዙ ነው። አሁንም እያቀሩ ያሉ ትንሽ አይደሉም። ከዚህ የተነሱ ዑለማዎች ሙፍቲያችን ዶክተር እንደተናገሩት ኢትዮጵያን እየከደሙ ነው ያሉት። ወደ ውጭም ወጣ ብለው ዛሬ 2 ዓመት ሐረም ነበርኩኝና ጎኔ አንድ ሊቢያዊ አለ። እንዲሁ እየተነጋገርን من أين أنت አለኝ። ከኢትዮጵያ ነኝ አልኩት። من بلد الإمام አለኝ። ሼህ መሐመድ ሼክ አሊ አደምን ማለት ነው። ከዚያ ከኢማሙ ሀገር ነዋ አለኝ። እኔም ራሴ በሌላ ሰው ሙያ ኩራት ተሰማኝ። أي نعم أنا من بلد الإمام አልኩና ትንሽ ቁመቴም ውፍረቴም ሳይጨምር አልቀረም። እንዲህ የሚያኮሩን ሊቃውንቶች ማን አስተማራቸው? ገጠር የነበሩ ዑለማዎች። ማን ተንከባከባቸው? ገጠሬው ገበሬ። ብዙ ያልተነገረለት ያልተወራለት እስልምናን እዚህ ያደረሰ፣ ዳቦውን ቆሎውን እያካፈለ ጎመን እያበላ ያለው እሱ ስለሆነ ማለት ነው። ደረሶችም አንጀታቸውን አስረው ነው ዒልምን እዚህ ያደረሱልን። አሁንም እነሱ በጦር ግንባራቸው እየተዋጉ ነው ያሉት። ያልሰራ አካል ግን አሁን አለ። ምንም ያልሰራ ከተሜው ሰው አልሰራም። እኔ ልንገራችሁ፣ ዛሬ ዓለም የትምህርት አሰጣጡም ሆነ ቴክኖሎጂው ዘምኖ የት በሄደበት ሁኔታ ዛሬም ቀሪአ እያላችሁ ቂርአት ቅሩ የሚል አስተሳሰብ ያለው፣ ዛሬም ቁንጫና እሾህ ጋር መከራ እያያችሁ ብሎ የሚያስብ ትውልድ የእስልምናን ኃላፊነት ሊሸከም ዝግጁ ነው ብዬ ማሰብ ያዳግተኛል። ስለዚህ እናንተ ከተሜዎቹ ዛሬ ዑለማዎች አስበው አቅደው ከሐለቃ ወደ ኮሌጅ ወደ ዩኒቨርሲቲ curriculum based ወደሆነ የትምህርት አሰጣጥ እንሸጋገር ብለው ናሙና እያሳዩ ነው በየቦታው። ቅርብ ጊዜ በኢትዮጵያ ዑለማዎች ጉባኤ እስላማዊ ኮሌጆች ብለው መሬት የተቀበሉ፣ ህልም ያላቸው፣ ሀሳብ ያላቸው፣ ማስተማር ግን ያልጀመሩም የጀመሩም ቀላቅለን ስልጠና እየሰጠን ነበር። 19 ገደማ የሚሆን የጃሚዓና የኩልያ ስም የያዙ ተቋሞች መጥተዋል። ሀሳቡ ተፈጥሯል ማለት ነው። ገበሬው ጥርሱን ነክሶ እዚህ አድርሷል። ከተሜው ዛሬ እነዚህ ኮሌጆች ሲቋቋሙ ለማዘመን የዘመኑን ቋንቋ በዘመኑ የዘመኑን ሰው በዘመኑ ቋንቋ መናገር ግድ ስለሆነ ወደዛ ለመሄድ እንቅስቃሴ ማድረግ ሲጀምሩ ከጎን ቁሞ ህልሙን እውን ማድረግ ላይ ካልተሳተፈ በስተቀር ዲን አልኢስላም ራሱ ዒልም ከጠፋ እኛ ነን የምንጠፋው። እንደ ሰው እንኖራለን፣ ግን እንስሳ ነው የምንሆነው። ዒልም ከሌለ ዲን የለምና ማለት ነው። ስለዚህ ይህንን የምር አድርጋችሁ አባቶቻችን በገጠሯ ክፍል መሻይኾቻችን ሰይፍም ተመዞ ዱላም ተመዞ አናቋርጥም ብለው ያቆዩትን ይህን ትልቅ ሀብት ከአካባቢያቸው አልፈው ለሀገርም ለዓለምም ያበረከቱትን እናንተ አይናችሁ እያየ ሲጠፋ ሲወድም ሕሊናችሁ ከተቀበለው እንግዲህ ይሄ ችግር ነው። ስለዚህ ለከተማው ማህበረሰብ ስል የግድ ባለ ሀብቱን ብቻ አይደለም።
እውቀት ያለው፣ ብልሃት ያለው፣ ዘዴ ያለው፣ ቦታ ያለው፣ ወቅፍ ማድረግ የሚችል ቁስ እኮ ነው የጠየቃቸው ያላችሁት፣ ነፍስ አይደለም። አላህ እኮ ነፍስ ነው ግዢ የጠየቀው። إن الله اشترى من المؤمنين أنفسهم ነው እኮ ያለው መጀመሪያ። ለሞላ ቁስ፣ ለተለያየ ነገር ለሚያልፍ፣ ለሚባክን።
በአንድ ቀን ግብዣ ስንት እንደምጨርሱ ታውቃላችሁ። አውቃለሁ። ይህን ንግግር የሚመለከታቸው ሰዎች ብዙ እዚህ እንደሌለው አውቃለሁ። ግን በምንም መልኩ ይደርሳቸዋልና በዚህ መልኩ ይህንን ተቋም አግዘን ይህን የመሰሉ እየመጡ ያሉ ተቋሞችን አበርትተን አዘምነን ወቅቱ የሚፈልገውን ክህሎት የተላበሱ ዑለማዎችን ካልተካም በስተቀር የእኛ ህልውና አደጋ ላይ ስለሆነ ይህችን የምትኮረኮረኝን ነገር ለመተንፈስ ፈልጌ ነው። አባታችን ሼክ አደምን ታሪክ አልነግራችሁም። የመርፌዋን ብቻ ትንሽ ላስተካክልላችሁና መርፌ ቁልፍ ሳይሆን መርፌ ነው ሲያድሉ የነበሩት። ምክንያቱም ለብሰው ቀዳዳ ልብስ ነው፣ ለዛውም ላለው ሰው ነው። ያንን ለመስፋት ሾህ ገንጥለን ሾኋ ላይ ቀዳዳ ቦርቡረን ፈጥረን እሱን መርፌ አድርገን ነው ስንማር የነበረው። እኔ እኮ የዛ ትውልድ በተወሰነ የደረስኩበት ሰው ነኝ። ያን ስለሚያውቁ ነው እሳቸው ከደሴ መርፌ ገዝተው የሄዱት። ሁሉም ብናወራ ሆድ ባዶ ይቀራል ይባላል አይደል? ይህን ያክል ተጋድሎ አድርገው ያደረሱትን ዲን እንደኛ ችላ ብለን እንዳንጥለው እንበርታ ለማለት ነው። እስካሁን እዚህ ስራ ላይ በጉልበት፣ በገንዘብ፣ በሀሳብ ስታግዙ የነበራችሁ አላህ ይቀበላችሁ። ጉዟችን ሩቅ ነው፣ ጊዜያችንም ሰፊ ነው። እንዲሁ በጅምር በአንድ ቀን ደስታ የምንሄደው ሳይሆን ናሙና ለማሳየት ነው። እንደዚህም ይቻላል፣ ማዘመን ይቻላል፣ ማሳደግ ይቻላል ብሎ ለማሳየት ይሄ በቂ ነው። ወደፊት ግን 18 ሳይሆን እንደ ድሯችን በሺዎች የሚቆጠሩ ኢንሻአላህ እናወጣለን። ወጀዛኩም ላሁ ኸይረን። ለዚህ መድረክ መሪዎች እየተንጎራደዱ ስለሆነ እዚች አቆማለሁ።